ሱና መልቲሚዲያ።
الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، وصلى الله وسلم وبارك على نبينا محمد عبد الله ورسوله وعلى آله وأصحابه، أما بعد። በኸይር ስራ ስለመጣደፍ ነው የዛሬው ኹጥባ። ምክንያቱም ብዙዎቻችን ከራሳችን ጋር እንደ ልምድ አድርገን የያዝነው ኸይር ስራ ለነገ ማለት ነው። ሁል ጊዜ ማዕሲያውን ወዳው ይሰራል፣ ተውበቱን በዱቤ። የአላህ አደራ ደግሞ ወሳሪዑ ኢላ መግፊረት ምን ረቢኩም፣ ከጌታችሁ ወደሚገኝ ምህረት ቶሎ ተቻኮሉ፣ ፍጠኑ። መቸኮል የሸይጣን ነው ይላል፣ አልዓጀለቱ ምን ሸይጣን። ግን ወደ ኸይር ስራ መቸኮል የሸይጣን አይደለም። ምክንያቱም ሸይጣን ወደ ኸይር አያዝም፣ የታወቀ ነገር ነው። ሰፈል አወልን ቀድመህ መገኘት፣ ሰደቃ ሲባል ቀዳሚ ለጋሽ መሆን አቅም በፈቀደ፣ ዚክርህ ወደ ኸይር ነገር ምላስህ ወደ ዚክር መቻኮል፣ ወደ ቲላዋ፣ ወደ ዱዓ፣ ኸይር ነገር ላይ መፍጠን የምህረት መንገድ እሱ ነው። وسارعوا إلى مغفرة من ربكم وجنة፣ ወደ ጀነትና ወደ ምህረት። ያቺ ጀነት ደግሞ عرضها السماوات والأرض أعدت للمتقين፣ ስፋቷ ሰማያት ምድርን የሚያህል ነው። እንደ ልብ የምታዘና ሀገር ያች ናት። ይችማ ዱንያ እኮ ጠባብ ናት። ጊዜዎቿ በደቂቃ ተመጥና ነው የተሰጠችን። በሴኮንዶች ተሸራርፋ ነው የምታልቀው። ሰው ረጅም ምኞት አለው። ረጅም ነገር ሰው ዘንድ ካለ ምኞት ነው። እማያልመው፣ ማይመኘው፣ ማያቅደው ነገር የለም። የሚረሳው ነገር ግን ምንድነው? እዚሁ መካከል ያ ምኞቱ ቁርጥ እንደሚል፣ በማንኛውም ሰዓት ሊቋረጥ እንደሚችል፣ ይሄንን የያዘ ሰው ደግሞ ለነገ መዘጋጀት አለበት። ነፍስያችንን ብዙ ጊዜ እንደልላታለን። መረር ያለ አኺራ ወሬ ሲነገር አታስጨንቁን የሚሉ ሰዎች አሉ። ብትጨነቅ ይሻላል። የነገው ጭንቀት አትዘልቀውም። ዛሬ ተጨንቀህ ብትዘጋጅ ማምለጫህን ነው የምታበጀው። ዛሬ ግን ራስህን አታለህ ለመደሰት ለመዘናጋት ሰፊውን ጊዜ ብትሰጥ ሰው ፈተንደም ይቆጭሃል። ወሳቢቁ ኢላ መግፊረት ምን ረቢኩም፣ ከጌታችሁ ወደሆነ ምህረት ተሽቀዳደሙ ነው የሚለው። ቀድመህ መገኘት ያለብህ የአኺራው ስራ ላይ ነው። በዱንያችን በተለይ ሆነን ረጅም ምኞት አታሎን የተዘናጋን ሰዎች ሁሉ ሞት ድንገት እንደሚመጣ አንዘንጋ። የሞት መልእክተኛ ቀጠሮ አስይዞ አይመጣም። እወቀው፣ ንገራት ለነፍስህም፣ ወላሂ ንገራት እውነቱ። ቀጠሮ አስይዞ በዚህ ቀን እመጣለሁ ጠብቀኝ የሚል ቢሆን ኖሮ አይ ጫፏ ላይ እንኳ ቢሆን እስቲ ተውበት ላድርግ ብለህ እስትግፋር ማረኝ ማረኝ ብለህ ትሄዳለህ። አይደለም፣ ባለህበት ሁኔታ ላይ ይመጣል። ተሙቱን ዐላ ማ ተዒሹን እንደተባለው ክፉ ነገር ላይ ካለህም እዚያው ቀብ ያደርግሃል። ሰክሮ እየተንገዳገደ የሚሞት አለ። የሰው ገንዘብ ዘርፎ ላመልጥ ሲል የሚሞት አለ። የለም፣ ዚክር እያደረገ ቁርአን እየቀራም ይሞታል። ቀላል ምሳሌ ልስጣችሁ። መኪናችሁን እየነዳችሁ ውስጡ የከፈታችሁት ቁርአን ነው እንበል። አጀል ደረሰና አደጋ ገጠማችሁ። ቁርአን እያዳመጥክ ከአላህ ጋር ትገናኛለህ። ሙዚቃ ነው እንበል። ሙዚቃ እየሰማህ ከአላህ ርቀህ አጀል መጣ። ባለህበት ሁኔታ ነው አጀል የሚመጣው። ስለዚህ ቀጠሮው አጭር፣ መቼ እንደሆነ ያልታወቀ መውዒድ ነው ያለብን። ለዚያ ቀን ራሳችንን ማዘጋጀት ነው። ነቢያችን ሰለላሁ ዐለይሂ ወሰለም بادروا بالأعمال فتنا አሉ። በመልካም ስራ ፈተናዎችን ቅደሟቸው። كقطع الليل المظلم እንደ ሌሊት ጨለማ ቁርጥራጭ ተያይዞ እንደሚሄደው የሆነ አንድ ሰው ጠዋት ሙእሚን ሆኖ ያድርና ማታ ካፊር ሆኖ ያመሻል አሉ። ጠዋት ሙስሊም ነበር፣ ቀን እንግዲህ የሆነ ፊትና ያጋጥመዋል፣ ወይ የዱንያ ፈተና ወይ ደግሞ የሆነ ወስዋስ ይሰለጥበታል፣ ወይ ሴት ትሰለጥበታል። በሴት ሰበብ የሚከፍር አለ፣ በወንድ ሰበብ የሚከፍሩ ሴቶች አሉ። የለም ከዛ ሙእሚን የነበረው ሰጋጅ የነበረው ሽብልል ይልና ከፍሮ ያመሻል። በዚያው ቀንም ሊሞት ይችላል። አላህ ይጠብቃቸው፣ አላህ ይጠብቀን። والعياذ بالله። ወይ ደግሞ ማታ ሙእሚን ሆኖ አድሮ ጧት የሚከፍር አለ። ፊትናው ሲበዛ ትልቁ ፊትና ደግሞ የዚህ ኡመት ፊትና ዱንያ ነው፣ ጥቅም ነው፣ ገንዘብ ነው። በዛ ይፈተንና ሸል ይላል። ደህና መንገድ ይዞ የነበረውን ሸረጥ ይላል። አለቀ ማለት ነው። ኸይር ስራ ግን ተሽቀዳድሞ የሚሰራ ከሆነ ምን ይሆነዋል? መከላከያ ይሆነዋል። ፊትናውን ይመክትለታል። ዱዓ አርገህ ከወጣህ በሰላም ትመለሳለህ ማለት ነው። ዚክር አርገህ أذكار الصباح صلاة الصبح ሰግደህ ከወጣህ محفوظ في ذلك اليوم የዛን ቀን ዋስትና አለህ አንተ፣ የአላህ ጥበቃ አለ። ለዚህ ነው ነቢዩ صلى الله عليه وسلم ፊትናን ተሽቀዳደሙት ያሉት። يبيع دينه بعرض من الدنيا ዲኑን በዱንያ ብልጭልጭ ይሸጠዋል አሉ። የሆነ ነገር ያሳዩታል፣ ሽብልል ይላል። ብዙ ጊዜ ደግሞ ሰው በፈተና በችግር የማይበገር ሁሉ በኒዕማ ይፈተናል። የዘመናችን ፊትናም ኒዕማ ነው። لذلك አላህ سبحانه وتعالى ሁለቱንም ነው ያቀረበው። ونبلوكم بالخير والشر فتنة ይላል። በመልካም ነገርም በክፉ ነገርም እንሞክራችኋለን። የትኛው ላይ ነው ሸብረክ የሚለው ሰውየው ተብሎ test ይሰጠዋል ማለት ነው። لذلك بادروا بالأعمال سبعا አሉ በሌላ ሐዲስ፣ ሰባት ነገሮችን በመልካም ስራ ቅደሟቸው። هل تنتظرون إلا فقرا منسيا የሚያስረሳ ድህነት ነው ወይ የምትጠብቀው? አሁን ሀብት አለህ፣ ገንዘብ አለህ። በዚህ በገንዘብ አኼራህን ሳትከስብ ትቀርና ኋላ ዱንያው ደግሞ እንደ ጥላ ነው። ዱንያ ሲባል መሸት ሲል ጥላ የለም አይደል? ጥሎህ ይሄዳል። ያን ጊዜ ትረሳለህ አንተ ራስህ። ድንገት እንኳ ስምህ ከተነሳ ድሮ እኮ ሀብታም ከሚባሉት ነበሩ ይልሃል። ፈቅረን ሙንሲ ያሉት ይህንን ነው የሚያስረሳ፣ ወይ ደግሞ ጊነን ሙጥግያን ወሰን የሚያሳልፍ ሀብት አሉ። ሰው በቸገረው ጊዜ ያረቢ ያረቢ ይላል። የተመቸው ጊዜ ግን كلا إن الإنسان ليطغى أن رآه استغنى አለ። ራሱን ሀብታም ሆኖ ሲያገኝ ይኮራል። حتى ዘመዶቹ ላይ ምንድን ነው እኔ ልጠይቁ አይደለም የመጡት ገንዘቤን ፍለጋ ነው እንጂ ይጸየፋታል ዓለሚቱ የሆነ የዱንያ ዙሪያው ስለተሰበሰበች ማለት ነው። ይሄን ነው ወይ የምትጠብቁት? أو هرما مفندا ወይ ደግሞ አቅልህን የሚያጠፋ እርጅና። ደህና ጮሌ የነበረው ሰውዬ አረፍተ ነገሩ የማይገጥምለት ሆኖ ታገኘዋለህ። ወይ ደጃልን ነው ወይ የምትጠብቁት? ደጃል በጣም ክፉ የሆነ ወደፊት የሚጠበቅ የረሱል ስ ሰለም ትንቢት ነው። شر غائب ينتظر ብለዋል። ያኔ ጠንካራ የተባለው ሁሉ ይፍረከረካል። አላህ ይጠብቀን። أو الساعة ወይስ ቅያማ ነው ወይ የምትጠብቁት? متى تتوبون إلى الله ወደ አላህ የምትመለሱት መቼ ነው ነው። ስለዚህ ይሄ አሁን ያለንበት ጊዜ እድል ነው። ዱንያ ቆይታችን ይቺ ህይወት እድል ናት። እድል ደግሞ ያልተጠቀማት ሰው ያጣታል። ካጣት በኋላ መልሶ አያገኛትም። 20 ዓመት፣ 40 ዓመት፣ 50 ዓመት፣ 60 ዓመት ሰጠህ አላህ سبحانه وتعالى ሞክር እድልህም ብሎ ችላ ብለህ አሳለፍከው፣ አይ አበደን አይገኝ يا ليتنا نرد ብንልም። ስለዚህ ለማስታወስ የፈለግኩት መጀመሪያ ራሴን ቀጥሎ ሁላችሁንም እስቲ ባካችሁ ለአኺራችን ቅድሚያ እንስጥ፣ ወደ ኸይር ስራ እንሽቀዳደም። صف الأول ላይ አላህ ያግኘን፣ ያየናል። መላኢካ እዛ ይታዘበን። ሲሰደቅ ከሚሰድቁት ጋር ኸይር ከሚሰሩት ሰዎች ጋር ተሰልፈን እንገኝ እስቲ። ያኔ አላህ سبحانه وتعالى እንደውም ግማሽ መንገድ ከሄድ ቀሪውን እሱ ነው የሚጨርስልናል። ነቢዩ ስ ሰለም ተናግረዋል እኮ من أتاني يمشي أتيته هرولة ነው። እያዘገመ የመጣ እየፈጠንኩ እቀበለዋለሁ።
ብሏል አላህ ስብሓነሁ ወተዓላ ፊል ሐዲስ አልቁድሲ እንደመጣው። እንዲህ የራሕመቱ በር ተከፍቶ እድሉ ተሰጥቶ እድሉን ሳይጠቀም የቀረ ደግሞ በእድሉ ይዘን ነው። ላ የሉመነ ኢላ ነፍሰህ ብለዋል ነቢ ስ ሰለም። ከረመዳን በኋላ ብዙ ጊዜ ሰው ስለሚዘነጋ እንዲህ አይነት ማስታወሻ ያስፈልጋል እና ነው ይሄንን ያነሳሁት። ምንጊዜም አላህ አለ፣ ምንጊዜም ዒባዳ አለ። ዒባዳ የሚጠናቀቀው ህይወት ስትጠናቀቅ ነውና በኸይር ስራ ላይ እንሽቀዳደም። አላህ ይወፍቀን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم اجعلنا ممن رضيت عنهم ورضوا عنك. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.
ሱና መልቲሚዲያ።